ታላቁ ተጋድሎ። ጸሐፊ ኤለን ጂ ዋይት፣ ትርጉም መታገስ አጋዤ፣ ተራኪ ጥላሁን ሸዋለማ። ምዕራፍ 9፣ የስዊዝ ተሐድሶ አራማጅ።
ቤተ ክርስቲያንን ለማቋቋም የሚሰራው ያው መለኮታዊ ዕቅድ የቤተ ክርስቲያንን ተሐድሶ ለመተግበር በሚወከሉ መሳሪያዎች ምርጫ ላይ ይታያል። በሕዝብ መሪነታቸው ምስጋናና ክብር መቀበል የለመዱትን ስመጥር ሀብታም የሆኑ የምድር ታላላቅ ሰዎችን የሰማያዊ መምህር አለፋቸው። የተሻሉ እንደሆኑ በሚናገሩበት ኩራታቸውና በራስ መተማመናቸው ውስጥ ሆነው ለመሰሎቻቸው ርኅራኄ ማሳየት የሚችሉ ሆነው ከትሑቱ የናዝሬት ሰው ጋር የሥራ ተባባሪ የሆኑ ዘንድ መቀረጽ የሚችሉ ሳይሆኑ ቀሩ። ላልተማሩ ጥረው ግረው ለሚያድሩ የገሊላ ዓሣ አጥማጆች ጥሪው ቀረበ። ተከተሉ፣ ሰው አጥማጅ አደርጋችኋለሁ። ማቴዎስ ምዕራፍ 4 ቁጥር 19። እነዚህ ደቀ መዛሙርት ትሑትና ትምህርት ለመቀበል የተዘጋጁ ነበሩ። በዘመናቸው በነበረው የሐሰት ትምህርት ተጽዕኖ ስር መሆናቸው አናሳ ሆነ ማለት ክርስቶስ ውጤታማ በሆነ ሁኔታ ለአገልግሎቱ ሊያስተምራቸውና ሊያሰለጥናቸው ይችላል ማለት ነበር። በታላቁ የተሐድሶ ዘመናትም የሆነው እንዲህ ነው። የተሐድሶ መሪዎቹ ተራ ከሚባል ሕይወት የመጡ፣ በዘመናቸው ከነበረው የማዕረግ ኩራት እንዲሁም ከንቀትና የስልጣን የበላይነትን ለመቆናጠጥ ከሚለፉ የቅስና ተጽዕኖ የጸዱ ነበሩ። ታላላቅ ውጤታማ ክንውኖችን ይፈጽም ዘንድ ተራ የሚባሉ መሳሪያዎችን መጠቀም የእግዚአብሔር ንድፍ ነው። ይህም ሲሆን የራሱ መልካም ፈቃድ ይፈጸም ዘንድ መፈለግንና ማድረግን በውስጣቸው ለሚሰራው ለእርሱ እንጂ ክብር ለሰዎች የሚሰጥ አይደለም። ክብር ለሰዎች የሚሰጥ አይሆንም። በማዕድን ሰራተኛ ጎጆ ውስጥ ሉተር በሳክሶኒ ከተወለደ ከጥቂት ሳምንታት በኋላ በእንስሳት አርቢ ጎጆ ውስጥ በአልፕስ መካከል ኤርሊክ ዝዊንግል ተወለደ። ገና በልጅነቱ ዝዊንግል በዙሪያው የነበሩት ነገሮችና በሕፃንነቱ ያገኛቸው ስልጠናዎች ለወደፊት ተልእኮ የሚያዘጋጁት ነበሩ። በተፈጥሯዊ ታላቅ ግርማ ውበትና አስገራሚ ልዕልና ውስጥ ያደገው ዝዊንግል ከልጅነቱ ጀምሮ በእግዚአብሔር ታላቅነት ኃይልና ግርማዊነት አእምሮ ተነክቶ ነበር። በዚህ ባደገባቸው ተራራዎች ጀግኖች የፈጸሟቸው የጀብዱ ታሪኮች የወጣትነት ህልሙን አቀጣጠሉት። ሃይማኖተኛ ከሆነችው አያቱ አጠገብ ሆኖ ከቤተ ክርስቲያኗ ቀደምት ታሪኮችና ወጎች መካከል ለቃቅማ ያሰባሰበቻቸውን ወርቃማ የመጽሐፍ ቅዱስ ታሪኮች ይሰማ ነበር። አበውና ነቢያት የፈጸሟቸውን ታላላቅ ተግባራት፣ በፍልስጤም ኮረብቶች በጎቻቸውን ሲጠብቁ ስለነበሩት መላእክት፣ ስላነጋገሯቸው እረኞች፣ ስለ ቤተልሔሙ ሕፃንና ስለ ቀራንዮ ሰው በጥልቅ ፍላጎት ያደምጥ ነበር። እንደ ጆን ሉተር ሁሉ የዝዊንግል አባትም ልጁ ይማር ዘንድ በመፈለግ ገና በልጅነቱ ካደገበት ሸለቆ እንዲወጣ ሆነ። አእምሮው በፍጥነት በማደጉ በማስተማሩ ረገድ የሚመጥኑት አስተማሪዎች የት ይገኛሉ የሚለው ጥያቄ ብዙም ሳይቆይ ብቅ አለ። በ13 ዓመቱ በስዊዘርላንድ በስመጥርነቱ በዚያን ወቅት ተወዳዳሪ ወዳልነበረው ወደ በርን ሄደ። ሆኖም በዚህ ስፍራ የሕይወቱን ተስፋ የሚያጨልም አደጋ አጋጠመው። ወደ ገዳም ይሄድ ዘንድ ለማባበል የማያባራ የመነኩሴዎች ጥረት ተነጣጠረበት። የዶሚኒካንና የፍራንሲስካን መነኩሴዎች ሕዝባዊ ተቀባይነት ለማግኘት ይቀናቀኑ ነበር። የተንቆጠቆጡ የቤተ ክርስቲያናቸውን ጌጣጌጦች፣ የሥነ ሥርዓታቸውን አንጸባራቂነት፣ የታሪካዊ ቅርሶቻቸውንና ተአምር ሰሪ ስዕሎቻቸውን በማሳየት ይህንን ሕልማቸውን እውን ለማድረግ ለፉ። የበርን ዶሚኒካኖች ወይም በቅዱስ ዶሚኒክ የተመሰረቱ የመነኩሴ ሰባኪዎች ይህንን ተሰጥኦ ያለውን ወጣት ተማሪ የራሳቸው ማድረግ ከቻሉ ሀብትና ክብር ያለ ጥርጥር እንደሚጠብቃቸው ተመለከቱ። የዕድሜ ለጋነቱ፣ በጸሐፊነትና በተናጋሪነት ያለው ተፈጥሯዊ ተሰጥኦ፣ የሙዚቃና የግጥም ልቀቱ ከታይታና አጀባቸው ይልቅ ሰዎችን ወደ አገልግሎታቸው በመሳብና ገቢያቸውን በመጨመር ረገድ የተሻለ ውጤታማ እንደሚሆን አመኑበት።
በማታለያና በሐሰት ሙገሳ ዝዊንግል የገዳማቸውን መነኮሳት እንዲቀላቀል ለማግባባት ጣሩ። ሉተር ተማሪ እያለ በመነኩሴ ጎጆ ውስጥ ራሱን ቀብሮ ነበር። የእግዚአብሔር አቅርቦት ባያወጣው ኖሮ በዓለም ጠፍቶ በቀረ ነበር። ተመሳሳይ አደጋ ውስጥ ይሆን ዘንድ ለዝዊንግል አልተፈቀደም። በአምላክ እርዳታ አባቱ ስለ መነኩሴዎቹ ዓላማ ቀድሞ መረጃ ደርሶት ነበር። የመነኩሴዎቹን የስንፍናና እርባናቢስ ሕይወት ልጁ እንዲመራ ለመፍቀድ ሐሳቡ አልነበረም። የወደፊት ጠቀሜታው አደጋ ውስጥ እንደሆነ በመመልከት ሳይዘገይ ወደ ቤቱ እንዲመለስ ልጁን አዘዘው። የአባቱ ትእዛዝ አዎንታን አገኘ። ሆኖም ወጣቱ በተወለደበት ስፍራ ረክቶ ለረጅም ጊዜ መቆየት አልተቻለውምና ወደ ትምህርት በመመለስ ከተወሰነ ጊዜ በኋላ በባስል ተቀመጠ። ዝዊንግል የእግዚአብሔር የነጻ ጸጋ ወንጌል ለመጀመሪያ ጊዜ የሰማው በዚህ ስፍራ ነበር። የጥንታዊ ቋንቋዎች መምህር የነበረው ዊተንባች የግሪክና የዕብራይስጥ ቋንቋዎች ሲመረምር ሳለ ወደ መጽሐፍ ቅዱስ በመምራቱ በእርሱ አማካኝነት የመለኮታዊ ብርሃን ጮራ በተማሪዎቹ አእምሮ ላይ ፈነጠቀ። መምህራንና ፈላስፋዎች ከሚያስተምሩት ጽንሰ ሐሳብ የበለጠ መጠን የለሽ ዋጋ ያለው ጥንታዊ እውነት እንዳለ ተረዳ። ይህ ጥንታዊ እውነትም የክርስቶስ ሞት የኃጢአተኛው ብቸኛ ቤዛ ወይም የተከፈለው ዋጋ እንደሆነ የሚናገረው ነበር። እነዚህ ቃላት ለዝዊንግል ጎህ እንደሚቀዱት እንደ መጀመሪያዎቹ የማለዳ የፀሐይ ጮራዎች ነበሩ። ወደ ተጠራበት የሕይወቱ ሥራ ይገባ ዘንድ ብዙም ሳይቆይ ዝዊንግል ከባሰል ተጠራ። የመጀመሪያ የሥራ መስኩም ከተወለደበት ብዙም ያልራቀ በአልፓይን የሚገኝ አጥቢያ ቤተ ክርስቲያን ነበር። በቄስነት ከተቀባ በኋላ የክርስቶስ መንጋ አደራ የተሰጠው እርሱ አለ። አንድ አጋር የተሐድሶ አራማጅ ምን ያክል ማወቅ እንዳለበት በውል ስለተረዳ ሕያው ነፍሱን ሙሉ በሙሉ በመለኮታዊ እውነት ለመመርመር አሳልፎ ሰጠ። መጽሐፍ ቅዱስን የበለጠ በመረመረ ቁጥር በእነርሱ እውነቶችና በሮም ኑፋቄዎች መካከል ያለው ልዩነት የበለጠ ግልጽ እየሆነለት መጣ። መጽሐፍ ቅዱስ የእግዚአብሔር ቃል በብቸኝነት ሙሉና ስህተት የሌለበት መርህ እንደሆነ ተቀበለ። መጽሐፍ ቅዱስ የራሱ አብራሪ መሆን እንዳለበት ተረዳ። ቀድሞ የነበረን ጽንሰ ሐሳብ ወይም አስተምህሮ ለማጠናከር ሲል መጽሐፍ ቅዱስን ያብራራ ዘንድ መሞከር አልፈለገም። የመጽሐፍ ቅዱስ ቀጥተኛና ግልጽ ትምህርት ምን እንደሆነ ያውቅ ዘንድ ምግባሩ አደረገው። ሙሉና ትክክለኛ ትርጓሜን መረዳት ይችል ዘንድ ሊያግዘው የሚችለውን እርዳታ ሁሉ በመሻት በታማኝነትና በጸሎት ለሚለምኑ ሁሉ መገለጥን ይሰጣል ብሎ የተናገረለትን የመንፈስ ቅዱስ እርዳታ ለመነ። መጽሐፍ ቅዱሳት፣ አለ ዝዊንግል፣ መጽሐፍ ቅዱሳት የመጡት ከሰው ሳይሆን ከእግዚአብሔር ነው። የእግዚአብሔር ቃል ውጤት አልባ ሊሆን አይችልም። ብሩህ ነው። ራሱን ያስተምራል፣ ራሱን ይገልጻል። ነፍስ ራሷን በመርሳት ብሎም ራሷን አሳልፋ በመስጠት እግዚአብሔርን ትቀበል ዘንድ በእግዚአብሔር መጽናናት ያጽናናታል፣ ትሑት ያደርጋታል፣ በአርነትና በጸጋ ሁሉ ያፈካታል። ለእነዚህ ቃላት እውነትነት ራሱ ዝዊንግል ምስክርነት ሰጠ። በዚህ ጊዜ ስለነበረው ልምምድ ሲጽፍ፣ ለመጽሐፍ ቅዱሳት ሙሉ ለሙሉ ራሴን አሳልፌ ስሰጥ ፍልስፍናና የሥነ መለኮት ትምህርት ወይም በመደበኛ ትምህርት የሚሰጠው ሁሌም ተቃራኒ ነገር ይሰነዘሩብኝ ነበር። በመጨረሻም ሌላውን ሁሉ ትተህ የእግዚአብሔርን ማንነት ራሱ ከተናገረው ቀላል እና ያልተወሳሰበ ቃል ተማር የሚለውን አባባል አጤንኩ። ከዚያም እግዚአብሔር ብርሃን እንዲሰጠኝ መለመን ጀመርኩ። መጽሐፍ ቅዱሳትም እየቀለሉኝ መጡ። ዝዊንግል ያስተምረው የነበረው አስተምሮ ከሉተር የተወሰደ አልነበረም፣ የክርስቶስ አስተምሮ ነበር።
ሉተር ክርስቶስን የሚሰብክ ከሆነ፣
አለ የስዊዙ ተሐድሶ አራማጅ፣
እኔ የምሠራውን ይሠራል ማለት ነው። ከእኔ ይልቅ ብዙ ነፍሳትን ወደ ክርስቶስ መርቷል። እንደዚያው ይሁን። ነገር ግን ወታደሩ ከሆንኩለት እርሱም ብቸኛ አለቃዬ ከሆነው ከክርስቶስ ስም በቀር ሌላ እሸከም ዘንድ አይቻለኝም። በእኔ ወደ ሉተር የተጻፈ በሉተርም ወደ እኔ የመጣ አንድም መስመር ጽሑፍ እንኳን የለም። ለምንድን ነው እኛ እርስ በርሳችን ፈጽሞ ተነጋግረን የማናውቀው? በኢየሱስ ክርስቶስ አስተምሮ እጅግ እንስማማለን። ይህም የእግዚአብሔር መንፈስ ምስክርነት ወጥ መሆኑ ለሁሉም ይታወቅ ዘንድ ነው።
በ1516 ዓ.ም ኢንሲደን በሚገኘው የመነኮሳት መኖሪያ ሰባኪ ይሆን ዘንድ ዝዊንግል ተጋበዘ። በዚህ ስፍራ የሮምን ብልሹነት በቅርበት ይመለከት ዘንድ፣ እንደ ተሐድሶ አራማጅነቱም ከሀገሩ ከአልፕስ አልፎ የሚታወቅ ተጽዕኖ ያደርግ ዘንድ ነበረው። በኢንሲደን ከነበሩ ከሚጎበኙ ስፍራዎች አንዱ ተአምር የመስራት ኃይል አለው የሚባልበት የድንግል ምስል ነበር። በመግቢያው ዋና በር ላይ እዚህ ሙሉ የኃጢአት ይቅርታ ይገኛል የሚል ጽሑፍ ነበር። የሃይማኖት ተጎጂዎች በሁሉም ወራት ወደዚህ ቅዱስ የድንግል ስፍራ ይመጡ ነበር። በታላቁ ዓመታዊ የቅዳሴ በዓል ደግሞ ሰዎች ከመላው ስዊዘርላንድ፣ ከፈረንሳይና ከጀርመን አገራት ሳይቀር ይመጡ ነበር። በትዕይንቱ እጅግ በማዘን ዝዊንግል አጋጣሚውን ተጠቅሞ የአጉል አምልኮ ባሪያ ለሆኑት በወንጌሉ የሚገኙትን አርነት አወጀላቸው።
ሌሎች ፍጥረታት ካሉበት ስፍራ ይልቅ እግዚአብሔር በዚህ ቤተ መቅደስ ይገኛል ብላችሁ
አለ
ልታስቡ አይገባም። በየትኛውም ስፍራ መኖሪያችሁን የወሰነላችሁ ብትሆኑ እግዚአብሔር ይከባችኋል፣ ይሰማችኋልም። ትርፍ በሌለው ሥራ፣ በአድካሚ የሃይማኖት ጉዞ፣ በስጦታዎች፣ ለድንግልና ለቅዱሳት በሚቀርብ ጸሎት ውስጥ ምን ኃይል አለና ነው የእግዚአብሔር ሞገስ የሚያስገኝላችሁ? በጸሎት ቃላትን ማብዛት ምን ይጠቅማል? በቆብ ወይም በመላጣ ዘውድ፣ በወርቅ ባጌጡና በተንዘረፈፉ የቀሳውስት አልባሳት ዘንድ ምን ውጤታማነት አለ? እግዚአብሔር የሚያየው ልባችንን ነው። ልባችንም ከእግዚአብሔር እጅግ የራቀ ነው። ክርስቶስ
አለ
አንድ ጊዜ ለሁሉም በመስቀል ላይ ተሰዋ። እርሱን ለሚያምኑ ኃጥአን ሁሉ ለዘላለም የሚበቃ መሥዋዕትና አዳኝ ነው።
ለብዙሃን አድማጮች እነዚህ ትምህርቶች ተቀባይነት ያገኙ አልነበሩም። እጅግ አድካሚው ጉዟቸውን በከንቱ እንዳደረጉት ሲነገራቸው መራራ የሆነ ሐዘን ተሰማቸው። በክርስቶስ የሚያገኙትን የነጻ ኃጢአት ይቅርታ ሊረዱት አልቻሉም። ሮም በቀየሰችላቸው ወደ ሰማይ በሚወስደው የቀድሞ መንገድ ረክተው ነበር። የተሻለ ነገር ከመፈለግ ጋር ተያይዞ ከሚመጣው ግራ መጋባት ራሳቸውን ሰበሰቡ። የልብን ንጽሕና ከመፈለግ ይልቅ የመዳናቸውን ጉዳይ ለቀሳውስቱና ለሊቀ ጳጳሱ አደራ መተው ለእነርሱ ቀላል ነበር። ሆኖም ሌላው መደብ በክርስቶስ የሚገኘውን የድነት የምሥራች በደስታ ተቀበለው። በሮም የተቀመጡት ሥነ ሥርዓቶች ለነፍስ ሰላም ያመጡ ዘንድ ተሰጧቸው ነበርና የአዳኙን ደም በዋስትናነት በእምነት ተቀበሉ። እነዚህ ሰዎች ወደ ቤታቸው ተመልሰው ያገኙትን ወርቃማ ብርሃን ለሌሎች ያካፍሉ ጀመር። እውነቱ ከሰፈር ሰፈር፣ ከከተማ ወደ ከተማ እየተስፋፋ ሲሄድ ወደ ድንግሏ ቅዱስ ስፍራ የሚመጡት የሃይማኖት ጎብኚዎች ቁጥር በእጅጉ እየቀነሰ መጣ። የሚሰጡ ስጦታዎች እየቀነሱ ሄዱ። ከስጦታዎቹ ተቀንሶ የሚከፈለው የዝዊንግል ደሞዝ እንዲሁ ቀነሰ። ነገር ግን የወግ አጥባቂነትና የአጉል አምልኮ ኃይል ሲንኮታኮት ማየቱ ደስታ እንጂ ሌላ ሊፈጥርበት አልቻለም። የቤተ ክርስቲያኒቱ ባለስልጣናት ዝዊንግል እያከናወነ ስለነበረው ተግባር ዕውቀት የሌላቸው አልነበሩም። ወዲያው ጣልቃ መግባት ግን አልፈለጉም። ዓላማቸውን ይደግፍላቸው ዘንድ ተስፋ በማድረግ አሁንም ይደልሉት ጀመር። እነርሱ ይህንን ጥረት ሲያደርጉ ሳለ እውነቱ በሕዝብ ልብ ስር እየሰደደ ነበር። በኢንሲየደልን ሲያከናውነው የነበረው ተግባር ዝዊንግልን በቅርቡ ወደሚገባበት ሰፊ የሥራ መስክ አዘጋጀው። በዚህ ስፍራ ለ3 ዓመት ከቆየ በኋላ በዙሪክ ወደሚገኘው ካቴድራል የሰባኪነት ቦታ ተጠራ። በዚያን ጊዜ ዙሪክ የስዊዝ ኅብረት ቀዳሚ ከተማ ነበረች። በመሆኑም በዚህ ስፍራ የሚመነጨው ተጽዕኖ ዳርቻው ሰፊ ነበር። ወደ ዙሪክ ጋብዘው ያመጡት የቤተ ክህነት መሪዎች ግን አዳዲስ ሐሳቦችን ለመግታት ከነበራቸው ፍላጎት የተነሳ ማከናወን ያለበትን ኃላፊነቶች ከመዘርዘር ወደ ኋላ አላሉም።
ጥቃቅኗን ነገር እንኳን ሳይቀር ሳትንቅ በጣም ተጠንቅቀህ
አሉ።
የዚህን ቅርንጫፍ ገቢ ትሰበስባለህ። መክፈል የሚገባቸውንና አስራትን የሚከፍሉ በመድረክና በኑዛዜ ክፍሉ አማኞችን አጥብቀህ ታሳስባለህ። በስጦታቸውም ለቤተ ክርስቲያኗ ያላቸውን ፍቅር በተግባር እንዲመሰክሩ ታደፋፍራለህ። ከሕሙማን፣ ከጉባኤዎችና አጠቃላይ በቤተ ክርስቲያን ከሚፈጸሙ ሥነ ሥርዓቶች ገቢን ለመጨመር በጥንቃቄ ትሠራለህ። ሃይማኖታዊ በዓላትን በማስተዳደር፣ ስብከትንና ምዕመናንን በመንከባከብ ረገድ
አሉ አዛዦቹ።
እነዚህም የቄሱ ኃላፊነቶች ናቸው። ሆኖም እነዚህን ጉዳዮች ለማከናወን በተለይም ደግሞ ለስብከት አንተን ወክሎ በምትክ የሚሠራ ቄስ መቅጠር ትችላለህ። በእነዚህ ሥነ ሥርዓቶች ላይ አገልግሎት የምትሰጠው ለተከበሩ ሰዎች ብቻ ነው። በተለይም በምትፈልግ ጊዜ ብቻ እነዚህን ሥነ ሥርዓቶች ሳትመርጥ ለሁሉም መደቦች ማድረግ አይፈቀድልህም።
አቢድ ዝዊንግል ይህንን ትዕዛዝ በዝምታ ካዳመጠ በኋላ ወደዚህ አስፈላጊ ስፍራ ሄዶ እንዲሠራ በመጋበዙ ለተቸረው ክብር አመስግኖ በሚከተለው መንገድ ማብራራት ቀጠለ።
የክርስቶስ ታሪክ፣
አለ ዝዊንግል፣
ለብዙ ዘመን ከሕዝቡ ተደብቆ ኖሯል። ከመጽሐፍ ቅዱስ ምንጭ ብቻ በመውሰድ ጥልቀቱን ሁሉ በመግለጽ አንዱን ጽሑፍ ከሌላው ጽሑፍ ጋር በማወዳደር የማቴዎስን ወንጌል በሙሉ ለማስተማር ወስኛለሁ። የመንፈስ ቅዱስ ሐሳብ ምን እንደሆነ ለማወቅ ይፈቀድልኝ ዘንድም ልባዊና የማያቋርጥ ጸሎት አደርጋለሁ። አገልግሎቴን ልቀድስ የምፈልገው ለእግዚአብሔር ክብር፣ ለአንድያ ልጁ ውዳሴ፣ ለነፍሳት መዳንና በእውነተኛው እምነት ይሆኑ ዘንድ ምሪት መስጠት ይሆናል።
አንዳንድ የቤተ ክህነት ሰዎች እቅዱን ባያጸድቁለትም ብሎም ሐሳቡን እንዲተው ቢያግባቡትም ዝዊንግል ግን ንቅንቅ አላለላቸውም። በጥንት ዘመን ንጽሕና በነበረበት ወቅት ቤተ ክርስቲያን ስትከተለው የነበረውን አካሄድ ከመከተል በቀር አዲስ አሰራር ሥራ ላይ እንደሚያውል ተናገረ። ካስተማራቸው እውነቶች የተነሳ ፍላጎቶች ማንሰራራት ጀምረው ነበር። አስተምሮውንም ለመስማት ብዙ ሕዝብ ወደ እርሱ ይጎርፉ ነበር። የቤተ ክርስቲያን ፕሮግራም መከታተል ካቋረጡ ብዙ ጊዜ የሆናቸው በርካታ ሰዎች ወደ እርሱ ከሚመጡት መካከል ነበሩ። አገልግሎቱን በወንጌላቱ ጀመረ። ስለ ሕይወቱ፣ አስተምህሮውና ሞቱ የሚገልጹትን የክርስቶስ ታሪኮች ለአድማጮች ያነብና ያብራራ ነበር። በኢንሴደልን እንዳደረገው ሁሉ የእግዚአብሔር ቃል ሊሳሳት የማይችል ስልጣን እንደሆነ፣ የክርስቶስ ሞትም ብቸኛው ሙሉ መስዋዕትነት እንደሆነ አስተማረ።
ልመራችሁ የምፈልገው፣ ወደ ክርስቶስ ነው።
አለ፣
የድነት እውነተኛ ምንጭ ወደ ሆነው ወደ ክርስቶስ ነው።
ከመንግስት መሪዎችና ከተማሩ ሰዎች ጀምሮ እስከ የእጅ ባለሙያዎችና ጭሰኞች ድረስ ከሁሉም የህብረተሰብ ክፍል የመጡ ሰዎች በሰባኪው ዙሪያ ተሰብስበው ነበር። ቃላቶቹን በጥልቅ ፍላጎት ያደምጡ ነበር። የነፃ ድነት ስጦታውን ማወጅ ብቻ ሳይሆን የጊዜውን ክፋትና ብልሹነት ያለ አንዳች ፍርሃት ይነቅፍ ነበር። ብዙዎቹ ከቤተ መቅደሱ እግዚአብሔርን እያመሰገኑ ይመለሱ ነበር።
ይህ ሰው፣
አሉ፣
የእውነት ሰባኪ ነው። የእኛ ሙሴ ይሆናል። ከዚህ የግብፅ ጽልመትም አውጥቶ ይመራናል
ይባባሉ ነበር። ጥረቶቹ በመጀመሪያ በከፍተኛ ፍላጎት ተቀባይነት ቢያገኙም እየቆየ ግን ተቃውሞ መቀስቀሱ አልቀረም። ስራውን ለማደናቀፍ ትምህርቱንም ለማውገዝ መነኮሳቱ ቆርጠው ተነሱ። ብዙዎች በሹፈትና በፌዝ ያላግጡበት ጀመር። ሌሎች ደግሞ ክብርን ወደሚነካ ንግግርና ማስፈራራት ዞሩ። ዝዊንግል ግን
ለክርስቶስ ነፍሳትን የምንማርክ ከሆነ በመንገዳችን ላይ ለሚገጥሙን ብዙ ነገሮች ዓይናችንን መክደን አለብን
በማለት ሁሉንም ነገር በትዕግስት ይሸከም ነበር። በዚህ ጊዜ ገደማ አዲስ ወኪል የታድሶውን ሥራ ወደፊት ለማራመድ ሥራውን ጀመረ። በባሳል ያለው የታድሶ እምነት ወዳጅ በሆነ ሰው አማካኝነት አንድ ሉሲያዊ የሉተርን ጽሑፎች ይዞ ወደ ዙሪክ ተላከ። የላከው ሰው የእነዚህ መጽሐፍት ሸቀጥ ብርሃንን ለማስፋፋት ጠንካራ መሳሪያ ሊሆን እንደሚችል ሐሳብ አቅርቦ ነበር። ለዝዊንግል ሲጽፍም
ይህ ሉሲያዊ በቂ የመወሰን ችሎታና የንግግር ብቃት እንዳለው አረጋግጥ። እነዚህ ባህሪያት ያሉት ከመሰለ ከትልቅ ከተማ ወደ ትልቅ ከተማ፣ ከመለስተኛ ከተማ ወደ መለስተኛ ከተማ፣ ከመንደር መንደር፣ እንዲያውም ቤት ለቤት በመላው ስዊዘርላንድ የሉተርን ጽሑፎች በተለይም ለምዕመናን የተጻፈውን የጌታን ጸሎት የሚያብራራውን ይዞ ይዙር። የበለጠ ሲታወቅ ብዙ ገዢዎች ያገኛል
አለ። በዚህም ሁኔታ ብርሃን መግቢያ ቀዳዳ አገኘ። እግዚአብሔር የድንቁርናን የአጉል አምልኮን ሰንሰለት ለመበጣጠስ በሚዘጋጅበት ጊዜ ሰይጣን በታላቅ ኃይል ለመስራት ሰዎችን በጽልመት በመሸፈን የእግር ብረታቸውን የበለጠ ያጠብቅባቸዋል። ሰዎች በተለያዩ ሀገራት እየተነሱ ይቅርታንና ጽድቅን በክርስቶስ ደም በኩል ለሕዝብ ሲያቀርቡ፣ ሮም በታደሰ ጉልበት ተነስታ ይቅርታን በገንዘብ የመሸጥ ገበያዋን በክርስቲያኑ ዓለም የመክፈት ተግባሯን በስፋት ተያያዘችው። እያንዳንዱ ኃጢአት ዋጋ ተተምኖለት ነበር። የቤተ ክርስቲያን ግምጃ ቤት ጢም ብሎ እስኪሞላ ድረስ ሰዎች ወንጀል የመፈጸም ነፃነት ተሰጥቷቸው ነበር። እንዲህም ሁለቱ ንቅናቄዎች መስፋፋት ቀጠሉ። አንደኛው የኃጢአት ይቅርታን በገንዘብ አማካኝነት ሲያቀርብ፣ ሌላኛው ደግሞ ይቅርታን በክርስቶስ በኩል አቀረበ። ሮም ለኃጢአት ፈቃድ ሰጥታ የገቢ ምንጯ ምክንያት ስታደርገው፣ የተሐድሶ አራማጆቹ ደግሞ ኃጢአትን በማውገዝ ክርስቶስ ማስተስሪያና ነፃ አውጪ እንደሆነ በመመስከር ወደ እርሱ ይጠቁሙ ነበር። በጀርመን አገር ስርየት የመሸጥ ኃላፊነቱ ለዶሚኒካኖች መነኮሳት ተሰጥቶ የሚካሄደው አስከፊ ስም ባለው ቴትዘል ነበር። በስዊዘርላንድ ደግሞ ግብይቱ በፍራንሲስካውያን እጅ ተላልፎ ተላልፎ የሚቆጣጠረውም የኢጣሊያው መነኩሴ ሳምፕሶን ነበር። ከጀርመንና ከስዊዘርላንድ ከፍተኛ ገቢ በማስገባት የጳጳሳዊውን ግምጃ ቤት በመሙላት ሳምፕሶን ቀደም ብሎም ለቤተ ክርስቲያኗ ሰናይ አገልግሎት ያበረከተ ሰው ነበር። አሁን ደግሞ በስዊዘርላንድ እየተዘዋወረ ብዙ ሕዝብን በመሳብ ያላቸውን ጭላጭ ገቢ በመውሰድ ድሃ ጭሰኞችን ሲበዘብዝ፣ ከሀብታም መደቦች ደግሞ ብዙ ስጦታ ይጠብቅ ነበር። ሆኖም ግብይቱን ሙሉ በሙሉ ባያቆመውም የተሐድሶ ተጽዕኖ ስራውን በመገደቡ በኩል ያለው ሚና ታውቆ ነበር። ሳምፕሶን ወደ ስዊዘርላንድ እንደገባ የሽያጭ ቁሳቁሱን ይዞ በአቅራቢያው በምትገኝ ከተማ ሲደርስ ዝዊንግል እዛው በኢንሲየደል ነበር። የተልእኮ መረጃ ስለደረሰው የተሐድሶ አራማጁ ይቃወም ዘንድ ወዲያውኑ ወደ ስፍራው ሄደ። ሁለቱ በአካል ባይገናኙም የመነኩሴውን አስመሳይነት በማጋለጥ ዝዊንግል ውጤታማ ከመሆኑ የተነሳ የነበረበትን ስፍራ ለቆ ወደ ሌላ ለመሄድ ተገዶ ነበር። በዙሪክ ዝዊንግል ይቅርታ ወይም ስርየት ለፋፊዎችን በመቃወም ከልቡ ይሰብክ ነበር። ሳምፕሶን በስፍራው ሲደርስም ከጉባኤው የተላከ አንድ ሰው ወደ እርሱ በመቅረብ አልፎ ይሄዳል ተብሎ እንደሚጠበቅ አይነት ያለ መልእክት ነገረው። በመጨረሻም ማታለያ ተጠቅሞ መግባት ቢችልም አንድ የኃጢአት ይቅርታ ሽያጭ ሳያከናውን ተባረረ። ከዚያም ብዙም ሳይቆይ ስዊዘርላንድን ለቆ ሄደ። በመላው ስዊዘርላንድ በ1519 ዓመተ ምህረት የመጣው ታላቁ ሞት ተብሎ የተጠራው ወረርሽኝ ለታድሶ ጠንካራ ጉልበት ሆነው። ሰዎች ከዚህ አጥፊ ጋር ፊት ለፊት በተፋጠጡ ጊዜ በቅርቡ የገቡት የኃጢአት ማስተስሪያ ምን ያክል ጥቅመ ቢስና ከንቱ እንደሆነ ተረዱት። ለእምነታቸው የተሻለ እርግጠኛ የሆነ መሰረትም ይመኙ ነበር። በዙሪክ የነበረው ዝዊንግል ክፉኛ ታመመ። እጅግ ከመድከሙ የተነሳ ይሻለዋል የሚል ተስፋ ሁሉ ተሟጦ እንዲያውም ሞቷል የሚለው ወሬ በስፋት ይናፈስ ነበር። በዚያ ፈታኝ ሰዓት ተስፋውና ጥንካሬው አልተነቃነቀም ነበር። ለኃጢአት ስርየት ሙሉ በሙሉ በቂ በሆነው ተማምኖ በእምነት ወደ ቀራንዮ መስቀል ተመለከተ። ከሞት አፋፍ ደርሶ ሲመለስ ከምን ጊዜውም በበለጠ ተነሳሽነት ወንጌሉን ሊሰብክ ነበረው። ንግግሩ የተለየ ኃይል ነበረው። ከመቃብር አፋፍ የተመለሰውን ተወዳጁን ፓስተራቸውን ሕዝቡ በደስታ ተቀበሉት። እነርሱም ራሳቸው የመጡት በጣረ ሞት ያሉትን ሲደርሱ፣ ሕሙማን ሲጠይቁ ቆይተው ነበርና ከምን ጊዜውም በላይ የወንጌሉ ዋጋ ተሰማቸው። ዝዊንግል የወንጌል እውነቶቹን በተሻለ ጥራት ወደ መረዳት ደርሶ አዳሽ ኃይሉን በራሱ ላይ በበለጠ ሙላት ተለማምዶት ነበር። የሰው ውድቀትና የድነት ዕቅድ ትኩረት ያደረገባቸው ጉዳዮች ነበሩ። በአዳም ውስጥ፣ አለ ሲናገር፣ ሁላችንም የሞትን ነን፣ በኃጢአትና በኩነኔ የዘቀጥን። ክርስቶስ ግን ዘላለማዊ ነጻነትን፣ ድነትን ገዝቶልናል። ፍላጎቱ ሁሉ ዘላለማዊ መስዋዕትነት ነው። ዘላለማዊ ውጤትም ያለው ነው። በጠንካራና በማይነቃነቅ እምነት ለሚደገፉት ሁሉ በምትካቸው መለኮታዊ ፍርድን ለዘላለም የሚያሟላ ነው። ሰዎች በክርስቶስ ጸጋ ስር ከመሆናቸው የተነሳ ኃጢአት በቀጣይነት ለመስራት ነፃ አይደሉም። በጸጋው ስር መሆን ኃጢአት መስራትን ለመቀጠል ነፃነት አይሰጥም የሚለውን ትምህርት ግን በግልጽ አስተምሯል። በእግዚአብሔር ላይ እምነት ባለበት ሁሉ በዚያ እግዚአብሔር ራሱ ይኖራል። እግዚአብሔር ባለበት ደግሞ ወደ መልካም ሥራ ሰዎችን የሚገፋፋና የሚያደፋፍር ፍላጎት ይመነጫል
አለ። የዝዊንግል ትምህርት ከመወደዱ የተነሳ ሊሰሙት የሚመጡ ሰዎች ቤተ መቅደሱን ሞልተው ይተርፉ ነበር። እንደሚችሉት መጠን በጥቂት በጥቂቱ እያደረገ ለሚያዳምጡት ሁሉ እውነቱን ከፈተላቸው። በመጀመሪያ የሚያስደነግጡ ነጥቦችን አቅርቦ ሚዛናዊ ያልሆነ ስሜትን እንዲያጎለብቱ እንዳይገፋፋቸው በማሰብ በጥንቃቄ ያስተምር ነበር። የመጀመሪያ ተግባሩ የሰዎችን ልብ ወደ ክርስቶስ በመሳብ በፍቅሩ አለዝቦ ምሳሌነቱን በፊታቸው ማቅረብ ነበር። የወንጌሉን መርሆች ሲቀበሉ አጉል እምነታቸውንና ልምምዶቻቸውን ያለ ጥርጥር ይገረስሳል። በዙሪክ የነበረው ተሐድሶ ደረጃ በደረጃ እድገት ያሳይ ጀመር። አደጋውን በማስተዋልም የተሐድሶ ጠላቶች ለንቁ ተቃውሞ ተነሱ። አንድ ዓመት ቀደም ብሎ ነበር የዊንተንበርግ መነኩሴ ለሊቀ ጳጳሱና ለንጉሠ ነገሥቱ በወርምስ እምቢ ያለው። አሁን ደግሞ በዙሪክ የሊቀ ጳጳሱን መጠይቆች በመቃወም ተመሳሳይ ትዕይንት በሙሉ የሚደገም መሰለ። በዝዊንግል ላይ ተደጋጋሚ ጥቃቶች ተፈጸሙ። የጳጳሳዊ ሥርዓት ባለባቸው ክፍለ ሀገሮች የወንጌሉ ደቀ መዛሙርት ከጊዜ ወደ ጊዜ ወደ ማቃጠያ ስፍራ ይወሰዱ ነበር። ይህ ግን በቂ አልሆነም። የኑፋቄ ትምህርት አስተማሪው ዝም መሰኘት አለበት። በመሆኑም የኮንስታንስ ጳጳስ ሦስት ምክትሎቹን ወደ ዙሪክ ጉባኤ በመላክ ዝዊንግል ሰዎች የቤተ ክርስቲያኗን ሕግጋት እንዲጥሱ በማስተማር የህብረተሰቡን ሰላምና አደረጃጀት አደጋ ላይ የሚጥል ትምህርት ያስተምራል በማለት ከሰሰው። የቤተ ክርስቲያኗ ስልጣን ወደ ጎን ከተተወ ዓለም አቀፋዊ ብጥብጥ እንደሚከሰት ተናገረ። ዝዊንግል ሲመልስ ላለፉት 4 ዓመታት ሲያስተምር እንደነበርና ዙሪክ በህብረቱ ካሉ ከተሞች ሁሉ ጸጥታና ሰላም የሰፈነባት እንደሆነች ተናገረ። ታዲያ እንዲህ ከሆነ፣ አለ ሲናገር፣ ለአጠቃላይ ጸጥታ ክርስትና አይነተኛ መፍትሄ አይደለምን? በማለት ተናገረ። ምክትሎቹና አማካሪዎቹ ከቤተ ክርስቲያን ውጪ ድነት እንደሌለ የሚያስተምሩትን ትምህርት እንዲቀጥሉ አጥብቀው አስጠንቅቀዋቸው ነበር። ዝዊንግል ሲመልስ ይህ ሁኔታ ሊያናውጣችሁ አይገባም። የቤተ ክርስቲያኒቱ መሠረት በእምነት ስለ እነርሱ ስለመሰከረ ጴጥሮስ ብሎ ስም የሰጠው ያው ክርስቶስ አዳኙ ራሱ ነው። በሁሉም አገር በጌታ ኢየሱስ ማንም በሙሉ ልቡ ቢያምን በእግዚአብሔር ዘንድ ተቀባይነት አለው። ከእርሷ ውጪ ማንም ሊድን የማይችልበት ቤተ ክርስቲያን በእውነት ይህች ናት።
በሃይማኖት ስብሰባው ወይም በኮንፈረንሱ ምክንያት ከጳጳሱ ምክትሎች አንዱ የታደሰችውን ቤተ ክርስቲያን እምነት ተቀበለ። መማክርቱ በዝዊንግል ላይ እርምጃ መውሰድ እምቢ ስላለ ሮም ለአዲስ ጥቃት ተዘጋጀች። የተሐድሶ አራማጁ ጠላቶች እየጠነሰሱበት ያለውን ሴራ ሲሰማ እንዲህ አለ።
ይምጣ፣ የምፈራቸው ከላይ ያንዣበበው ገድል በስሩ የሚያጓራውን ማዕበል የሚፈራውን ያክል ነው
አለ። ይህንን ተልእኮ ለማጥፋት የቤተ ክህነት ሰዎች ጥረት ማከናወን የቻለው የበለጠ እንዲስፋፋ ማድረግ ብቻ ነበር።
እውነት መስፋፋቱን ቀጠለ። በሉተር መሰወር ቀዝቅዘው የነበሩት የጀርመን የወንጌሉ አጋሮችም በስዊዘርላንድ ያሳየውን እመርታ በመመልከት እንደገና ተበራቱ። ተሐድሶ በዙሪክ ስር ሲሰድ ፍሬዎቹ በተለይ ብልሹ ስነ ምግባርን በመጨቆን ስርዓትንና ስምምነትን በማስፋፋት ጎልተው ይታዩ ጀመር። ሰላም መኖሪያዋ በእኛ ከተማ ነው አለ ዝዊንግል ሲጽፍ። ጥል የለም፣ አስመሳይነት የለም፣ ምኞት የለም፣ ብጥብጥ የለም። እንደዚህ ያለ ኅብረት ከጌታ ካልሆነ፣ በሰላምና በቅድስና ፍሬዎች ከሚሞላን ከአስተምሯችን ካልሆነ ከየት ይመጣል?
በታድሶ የተገኙት ድሎች ሮማውያኑን በማነሳሳት ያጠፉት ዘንድ ቆራጥ ጥረት እንዲያደርጉ ገፋፋቸው። የሉተር ሥራ እንዳይሰራጭ በመገደብ ረገድ የማሳደጉ ተግባር በጀርመን አገር ምን ያህል እዚህ ግባ የማይባል ውጤት እንዳስገኘ በመገንዘብ ታድሶን በራሱ መሳሪያ ሊገናኙት ወሰኑ። ከዝዊንግል ጋር ክርክር አስነስተው ነገሮችን አስተካክለው የጦር ቀጠናው ስፍራ የራሳቸው እንደሆነ ከመናገር አልፈው በተከራካሪያቸው መካከል በፈራጅነት የሚቀመጡትን ራሳቸው እንዲመርጡ በማድረግ እርግጠኛ ባለ ዕድሎች ለመሆን ተንቀሳቀሱ። ዝዊንግልን አንድ ጊዜ ወደ መዳፋቸው ካስገቡ በኋላ እንዳያመልጣቸው በጥንቃቄ ይተገብራሉ። መሪው ዝም ከተሰኘ የታድሶ እንቅስቃሴም በፍጥነት ያከትማል። ሆኖም ይህ ዓላማቸው በጥንቃቄ ተደብቆ ነበር። ክርክሩ በባደን እንዲሆን ተወሰነ። ዝዊንግል ግን በዚያ አልተገኘም። የዙሪክ ጉባኤ የጳጳሳውያኑን ዕቅድ በመጠራጠር እንዲሁም ለወንጌሉ የሚመክሩትን ለማቃጠል በጳጳሳውያኑ ክፍለ ሀገራት የሚንቀለቀለውን የእሳት መዓት ተመልክተው ጥንቃቄ በመውሰድ ወደዚያ ስፍራ በመሄድ ፓስተራቸውን ራሱን ለአደጋ እንዲያጋልጥ አልፈቀዱለትም። በዙሪክ ሮም ልትልክ የምትችለውን ማንኛውንም አቀንቃኝ ለመገናኘት ፈቃደኛ ነበር። የሰማዕታት ደም እየፈሰሰበት ወዳለው ወደ ባደን መሄድ ማለት ግን ወደ እርግጥ ሞት ማምራት ማለት ነበር። አይኮላምፖዲየስና ሃለር የታድሶ አራማጆቹን ሲወክሉ፣ ታዋቂው ዶክተር ኤክ የተማሩ ዶክተሮችንና የሃይማኖት መሪዎችን ከጎኑ አሰልፎ የሮም ልዑካን መሪ ነበረ። ዝዊንግል በኮንፈረንሱ ባይገኝም ተጽዕኖ ግን ይታይ ነበር። ጸሐፊዎቹ በሙሉ በጳጳሳውያኑ የተመረጡ ሆነው ሌሎች ደግሞ ምንም ማስታወሻ እንዳይዙ በሞት ማስፈራሪያ ተከልክለው ነበር። ይህም ሁሉ ሆኖ በባደን የተባለው እያንዳንዱ ነገር በታማኝነት ምንም ሳይቀር በየቀኑ ለዝዊንግል ይደርስ ነበር። በክርክሩ ላይ ይሳተፍ የነበረ በቀን ሲቀርብ የዋለውን ንግግር ማታ ማታ ይመዘግበው ነበር። እነዚህን ወረቀቶችና የአይኮላምፖዲየስ ደብዳቤ ሁለት ተማሪዎች በዙሪክ ወደ ነበረው ዝዊንግል ያደርሱት ነበር። የታድሶ አራማጁም አስተያየትና ምክር ይሰጥ ነበር። ደብዳቤዎቹን በሌሊት ጽፎ ተማሪዎች ጠዋት ወደ ባደን ይዟቸው ይመለሱ ነበር። በከተማዋ በሮች የሚቆሙትን ዘበኞች ሳይታወቁ ለማለፍ መልእክተኞቹ የዶሮ ውጤቶችን በቅርጫት ይዘው በጭንቅላታቸው ተሸክመው በመሄድ ያለምንም ማንገራገር እንዲያልፉ ይፈቀድላቸው ነበር። እንደዚህም በማድረግ ዝዊንግል ከሸፍጠኛ ባላጋራዎቹ ጋር የነበረውን ትግል ማስቀጠል ቻለ።
ስለ ክርክሩ በአጠቃላይ በማሰብ፣ በመከታተልና ምክሩን ወደ ባደን በማስተላለፍ
አለ ማይኮኒየስ።
በጠላቶቹ መካከል ሆኖ ቢከራከር ኖሮ ከሚያከናውነው በላይ ሰርቷል።
ሮማውያኑ ወደ ባደን የመጡት እንደሚያሸንፉ ጠብቀው ባሸበረቁ ልብሶቻቸው ተውበውና በአንጸባራቂ ጌጦቻቸው አምረው ነበር። ገበታዎቻቸውን በውድ ምግብና ተመራጭ የወይን ጠጅ ሞልተው ይቀናጡ ነበር። የተሸከሙት ሃይማኖታዊ ኃላፊነት በድግሱ፣ በመጠጡና በጭፈራው ይቃለልላቸው ነበር። በተቃራኒው በሚስተዋል ልዩነት የታድሶ አራማጆቹ በሕዝቡ ዘንድ ሲታዩ ከለማኞች ስብከት ብዙም ያልተሻሉ፣ በቁጠባ ያገኟትን በልተው ብዙም ሳይቆዩ ከገበታቸው በቶሎ የሚነሱ ነበሩ። የአይኮላምፖሊየስ አከራይ እርሱ በክፍሉ የሚያደርገውን ሲከታተል፣ ሲጸልይ ወይም ሲያጠና ሁል ጊዜ ያየው ነበርና በጣም ተገርሞ ሁኔታውን ሲያስተላልፍ
መናፍቁ ቢያንስ በጣም መንፈሳዊ ነበር።
በኮንስታንሱ
ኤክ በኩራት ተወጥሮ በተንቆጠቆጠ ልብስ ሆኖ ወደ ፑልፒት ወጥቶ ሳለ ትሑቱ አይኮላምፖሌስ ተራ ልብስ ለብሶ እንደ ነገሩ በተሰራ መቀመጫ ከባላጋራው ተቃራኒ አቅጣጫ ተቀምጦ ነበር።
የኤክ የሚያንባርቅ ድምፅና መጠን የለሽ ልበ ሙሉነት ፈጽሞ አልተለየውም ነበር። ከፍተኛ ተነሳሽነቱ ወርቅና ታዋቂነትን አገኛለሁ የሚለውን ተስፋ ያነገበ ነበር። ምክንያቱም የዚህ የእምነት ተቆርቋሪ ጠቀም ባለ ክፍያ ሊካስ ነበርና ነው። ያዋጡኛል የሚላቸው መከራከሪያዎች ውጤት ሳያመጡ ሲቀሩ ወደ ስድብና ወደ መሐላ ጭምር ይዞራል። ጭምቱና አንገቱን ደፊው አይኮላምፒየስ ግብግቡ አሸማቆት
ከእግዚአብሔር ቃል በቀር ለሌላ የፍርድ ሕግ ዕውቅና አልሰጥም
በማለት ክርክሩን ተቀላቀለ። ለስላሳና ትሁት አክብሮት የተጎናጸፈ ቢሆንም ከአቋሙ ንቅንቅ የማይል መሆኑን በተግባር አሳየ። ሮማውያኑ እንደተለመደው የቤተ ክርስቲያኗን የተለያዩ ወጎች ወይም ባህሎች በመጥቀስ ስልጣን እንዳላት ቢከራከሩም የታድሶ አራማጁ ግን ከመጽሐፍ ቅዱስ ጎን በጽናት ቆመ።
በእኛ ስዊዘርላንድ እንደ ሕገ መንግስቱ ካልሆነ በስተቀር ባህል ተቀባይነት የለውም።
አለ፣
እምነትን በሚመለከት ጉዳይ ሁሉ ደግሞ ሕገ መንግስታችን መጽሐፍ ቅዱስ ነው።
በሁለቱ ተፋላሚዎች መካከል የነበረው ልዩነት ያለ ውጤት አልቀረም። በእርጋታና በትህትና የቀረበው ጸጥታ የሰፈነበት ግልጽና ምክንያታዊ የሆነው የታድሶ አራማጁ መከራከሪያ በኤክ እብሪት የተሞላበትና በሚያንባርክ ጩኸት በሚናገረው መላምት ያፈሩ ሰዎችን ትኩረት መሳብ ቻለ። ውይይቱ ለ18 ቀናት ቀጠለ። ሲደመደም ጳጳሳውያኑ በእርግጠኝነት አሸናፊነታቸውን አወጁ። አብዛኛዎቹ ምክትሎች ሮምን ደገፉ። ጉባኤው የለውጥ አራማጆቹ እንደተሸነፉ ከመሪያቸው ከዝዊንግል ጋርም ከቤተ ክርስቲያን አባልነት እንደተገለሉ አወጀ። የስብሰባው ውጤት ግን ሚዛኑ በየትኛው ወገን እንዳጋደለ ቁልጭ አድርጎ አሳይቷል። ክርክሩ ለፕሮቴስታንቱ ግብ ጠንካራ ኃይል መሆን ቻለ። ብዙም ሳይቆይ ወሳኝ የሆኑት የበርንና የባስል ከተሞች ተሐድሶን መቀላቀላቸውን አወጁ። ታላቁ ተጋድሎ ምዕራፍ 10 ይቀጥላል።